አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ዛሬ ያመሸሁበትን ጉብኝትና ምሽት ቆይታ በድምጽ አድርጌ ይዤላችሁ መጥቻለሁ። ከሶስት ጓደኞች ጋራ ጥያቄና መልስ እየተደራረግን ነበርና እሱን ነው ይዤ የማካፍላችሁ ማለት ነው። አሁን ጓደኛዬ መዲ እና ሀስናን ታውቋታላችሁ። ትናንትና በሌላ ቪዲዮ ላይ መተን ነበረ እና እንደዚህ የተከታታይ ጥያቄና መልስ አድርጌላችሁ ጋብዣቸዋለሁ ወደ መድረካችን ማለት ነው። እስኪ ጥያቄያችንን እንያቸው እህቶቻችን የሚጠይቁንን ማለት ነው። አስኒ እስኪ ጥያቄሽን አቅርቢልን።
ላላ ቆዩ። Okay። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍርዶስ ቤንት እስላም ዩቲዩብ ተከታታዮች እንዴት ናችሁ? ሁላችሁ ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እና ባለ ዩቲዩበሯና አንዷ ጓደኛዋን ያኔ ሶስታችን ጓደኞች ነን፣ ግን ጥያቄ ልጠይቃቸው ነው እና ጠይቃቸዋለሁ። ከዛ አብረን እንመልሰዋለን ማለት ነው፣ እዚች ጋር ማለት ነው። ኢንሻአላህ አንቺ አትፍሪ፣ አብረን እኮ ነው የምንመልሰው። አትፍሪ፣ አብረን እንመልሰዋለን ጥያቄውን ማለት ነው። ያኔ ቀላል ነገር ነው ጥያቄው ማለት ነው። እሺ ከዚህ በኋላ
ጓደኞቼ ጥያቄውን በቤቴ ላይ እኔ ነኝ ጓደኞቼን የምጠይቃቸው ብዬ መረጥኩኝና ይዤላችሁ መጣሁኝ። መዲ አንቺ ነሽ ተጠያቂዋ። አሁን እስኪ መዲ ለመድረካችን አዲስ ስለሆነች ትንሽ ፍርሃት እንትን ብሏታል፣ ተሰምቷታል። እና መዲ እስኪ የምትወጂው ሰው እንደው ስጦታ ቢሰጥሽ ወይም ደግሞ ልሰጥሽ ብፈልግ እንደው የምትፈልጊው ከኔ ወይንም ደግሞ አንድ የምትወጂው ሰው ስጦታ ቢሰጠኝ ብለሽ የምትመኘው ነገር ምንድን ነው ብለሽ ታስቢያለሽ?
እሺ መጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱሁ። እህት ፍርዶስ አህለ ወሰህለ ፊኪ። እንግዲህ እስኪ መጀመሪያ ጠያቂ ከሆንኩኝ ይሁን። እሺ እኔ እንኳን መጀመሪያ መጠየቅ አልፈልግም ነበር።
አብሽሪ አብሽሪ። ልክ ከስልክሽ ላይ እንደምታነቢው አድርገሽ ንገርኝ። ያኔ ፍላጎትሽን እንጂ አስገድደንሽ ሳይሆን ለመድረኩ ማጥፋ።
አንቺ
አዎ እኔ እንደው ብሰጥሽ እኔ አሁን ትወጂኝ እወድሻለሁ እና ትወጂኛለሽ እንባባል፣ ቅርብ ጓደኞች እንባባልና እንደው ብሰጥሽ አይ እቺ ጓደኛዬ ይሄን አይነት ብትሰጠኝ ያስደስተኛል ብለሽ የምትገምቺው ነገር ምን ይሆናል ብለሽ ታስቢያለሽ?
ሴት ጓደኛዬ ከሆነች ብቻ ሳገባ የቤት እቃ ብትሰጠኝ ደስ ይለኛል።
Wow ደስ ደስ ያለው
የሆነ ብርጭቆም ይሁን ማንኪያም ይሁን፣ ዛሬ ላይ ከሆነ ደግሞ ስከርብም ይሁን ቀሚስም ይሁን አንድ የምለብሰው ነገር።
አዎ እህታችን እንደ የስጦታ ትንሽ የለውም። እንደው ካስታወሽኝ ትንሽም ነገር ይሁን ስከርብም ቢሆን ብትሰጠኝ ያስደስተኛል ብላለች። ዋናው እንደው ጓደኛ አለችኝና እንደው ለእሷ ስጦታ መስጠት ፈልጋለሁ ብላ ታስታውሰኝ እንጂ እንደው ምንም ይሁን ያስደስተኛል
ስጦታ ባይዞ መጠኑ አይደለም ያ ሰው አስቦ መስጠቱ ነው የሚታየው እንጂ ማለት ነው።
አዎ እንደዛ ብላለች። በጣም ጥሩ ምርጫ አላት። እስኪ ሀስኒ አንቺስ እንደው ጓደኛሽ የምትወጃት ሴት ከጎንሽ ያለችውም ሆነች ሩቅም ቦታ ሆነች እንደው ለአንቺ ስጦታ መጣልሽ ከሷ ብትበይ ምን ትመኛለሽ ከሷ እንዲመጣልሽ? እስኪ ንገሪኝ።
ተናገሪ እንጂ ግን እናስመጣታለን። ታውቂያለሽ።
በመጀመሪያ አህለን ብያለሁ ፍርዶስ እና እኔ በእኔ በኩል ያኔ የስጦታ ትንሽ የለውም። አንድ ሰው አስቦ እስከሰጠሽ ድረስ ማንኛውም እንትን ሀታ የአንድ ብር ውሃም ቢሆን ያ ሰው አስቦ እስከሰጠሽ ድረስ ስጦታ ነው። ያኔ ያ ሰው ባለው አቅሙ ነው የሚሄደው ማለት ነው።
አዎ ትክክል። ሰው እንደ ባህሪው ነው። ግን ያንቺ ምርጫ እንደው የምትመኘው
የኔ በምርጫዬ ማለት ነው የምመኘው አንደኛ ቁርአን ነው፣ ሁለተኛ ደግሞ ጅልባብ ከነኒቃሙ ማለት ነው።
ዋይ ማሻአላህ ጅልባብ
በራሴ ስጦታ ይሄ ነው የምወደው።
አነዋስ አስገዛልሻለሁ
ኢንሻአላህ። በዝምላክ መዲ ይገዛልሻለሁ እያለች ነው። በቃ በሞራል ሞላሻት እህታችን ማለት ነው። እኔም እገዛለሁ እንጂ ለምን እንደው አንቺን ለመልበስ ያብቃሽ እንጂ ቁርአኑን ለመቅራት ያብቃሽ እንጂ እንገዛልሻለን ማለት ነው። እስኪ አንቺሳ እንደው ለጓደኞች ለምትወጃቸው አንቺስ ጅልባብ እና ቁርአን ተመኘሽ፣ እንደው አንቺሳ ለሰው ብትሰጪ አቅምሽንም እንደው ባይቻልሽም አልቻልሽም የምትመኘው ነገር ምን ይሆናል ብለሽ ታስቢያለሽ? ለሰው
የምመኘው የጓደኛዬ በቃ ከምንም በላይ እኔ በምመኘው እንደ ራሴ የራሴን መወደድ አንድ ሰው ማለት የአንድ ጓደኛው የሚሰጠው ስጦታ ራሱ
የሚወደው ነው።
የራሱ የሚወደውና እኔም የራሴ የምወደው ጅልባብና ቁርአን ነው የምሰጠው።
ማሻአላህ አላህ ይወፍቅሽ።
ከዛ በኋላ መጀመሪያ የሰው ልጅ ራሱ በሚወደው ነገር ነው የሚሄደው።
ወንድ ልጅ አዎ መልካም ነው። ሴት ልጅ ጅልባብ ትለብሳለች፣ ግን እንደው የምትወጂው ምናልባት በሴት መካከል ወንድ ቢሆን እንደው ለዛ ልጅ መቼም ጅልባብ አትገዢለትም።
የእሱ ደግሞ ጀለብያና ቁርአን እሰጠዋለሁ።
Wow ማሻአላህ።
የእጅ ሰዓት በቃ የወንድ የራሱ የሆነ ስጦታ አለው። የእጅ ሰዓት አለ፣ ቁርአን አለ፣ ጀለብያ አለ። በቃ እነሱን
ማሻአላህ ደስ ይላል። እሺ እንደው
ወንድ ልጅ በነገራችን ላይ ሽቶም ይወዳል። ከእነዚህ እነዚህ ነው የሚሰጠው። የሴት ልጅ ግን ዋናው ጅልባብና ቁርአን ነው።
አዎ ማሻአላህ ደስ ይላል። አሁን ደግሞ ወደ መዲ እንሄዳለን ማለት ነው። መዲዬ እንደው እስኪ በስደት ላይ ቆይተሻል መሰለኝ አይደለ? እንደ በፊትም ሳውዲ እንደኖርሽ ነግረሽኛል። አሁን ደግሞ ዱባይ ከመጣሽ አመት ምናምን እየሆነሽ ነውና ብለሽኛልና እንደው ከመጣሽም ሀገርሽም ባለሽ ባሳለፍሽው ህይወትሽ በምታውቂው በሰማሽው ባየሽው ነገር እና ዛሬ ባለሽው እንደው እስካሁን ድረስ በኖርሽበት ልብሽን በጣም የሰበረው ነገር አለ ብትይ እንደው እሱ ነገር ምንድን ነው ብለሽ ታስቢያለሽ? እንደው ስሜትሽን እንደው የተከፋሽበት ቀን ካለ በአጭሩ እንደው የሆነ አስከፍቶሽ ልብሽን ሰብሮት አሞሽ እንደው ያሳለፍሽው ነገር እንደው የሆነ ገጠመኝ በቤተሰብ ዙሪያ፣ በራስሽ፣ በጓደኛ፣ በስራ፣ ያኔ አሁን ባለንበት ሰዓታችን ስራ የለም።
በአጭሩ ማለት ነው።
ያኔ ይሄ የአንቺ ብቻ ሳይሆን ሁላችንም ህመም ነው። ግን እንደው ለየት ያለ ነገር እንደው የተከፋሽበት ቀን።
Okay፣ አንዲት ቀን ልግለጽልሽ። እሱ ምንድን ነው ያው አጋጣሚ ቢሆንም ትንሽ የተከፋውበት ቀን ነበረ። ሳኡዲ እያለሁኝ ስራ ቦታ ነበርኩኝ። ያ ታውቂያለሽ እንግዲህ አጸዳድተን ስንጨርስ ቆሻሻ ይዘን ወደ ውጭ እንወጣለን። አሰሪዎቼ ሁለቱም ውጭ ነበሩ። ከዛ የ7 አመት ልጅ ነበረች። የሚገርምሽ እንዋደድ ነበረ። ግን ልክ ቆሻሻውን ይዤ ቆሻሻውን ጥዬ እስከምመለስ በሩን ዘጋችብኝ።
ቢስሚላ።
ከዛ የዛን ቀን የተከፋሁት መከፋት ማለት ነው። ሀገር አላቅም። ያው ጠለብ ቤት ነው 4 አመት የኖርኩት። ብቻ ወዴት እንደሚሄድም አላቀውም። ብቻ እኔ እንጃ የዛን ቀን እንጃ ከፍቶኛል።
በምን ምክንያት ነው እሷ የዘጋችብሽ? ሴትዮዋ ወለ ልጅቷ ወይንስ እንደው እቃሽን አውጥታ ጣለችሽ?
No አላት፣ ህፃናት ልጅቷ እኮ የ7 አመት ልጅ ናት። ያው እንግዲህ ያው ከውስጥ ካለማሰቧ ነው። ያው የዞሮ ዞሮ የአሰሪና የሰራተኛ ስሜቱ ይኖራል።
አዎ ግን
ስንኖር ደህና ነን፣ እንዋደዳለን እንደነገርኩሽ። ግን ስወጣ በቃ ውጪ ከወጣሽ በቃ በይ ማሰላማ ብላ ዝግት አደረገችው። ለእሷ እንደ ቀልድ ነበር መሰለኝ እና ግን ለእኔ በጣም ተሰምቶኛል የዛ ቀን።
እና ምንም አላሉሽም?
Just ከዛ በኋላ 4 ሰዓት አካባቢ ነበረ፣ እስከ 8 ሰዓት 9 ሰዓት አካባቢ ድረስ በዛው ሰፈር ዝም ብዬ አንድ ቦታ ቁጭ እያልኩኝ እየተነሳሁ እየተቀመጥኩ፣ ያው ስልክም አልነበረኝም። በዛ መልኩ ከዛ ሰዓት እኔ እንጃ ቅር ብሎኛል። የዛን ቀን በጣም ከፍቶኛል መሰለኝ።
ከዛ ተመለሽ ወደዛው ወደ ስራ ቦታሽ። ሰዎቹ
አዎ ሰዎቹ ከስራ ሲመለሱ በሩን ከፈቱልኝ ገባ።
Okay፣ በጣም አሳዛኝ ነበር ማለት ነው። እንኳንም ደግሞ ለአንድኛቸው ውጭ ጥለውሽ ያልቀሩ። ሰው ሀገር ላይ ብቸኝነት ማለት በጣም ያማል።
ያው እቺ ትንሿ ስለሆነች ያው እንግዲህ እስኪ በዚህ እንለፈው ሳላስብበትም ስለሆነ ጥያቄ
አልሐምዱሊላህ ማለት ነው። አልፎም ስላወራሹ ደስ ይላል። ግን በጣም ጥሩ መጥፎ ገጠመኝ ነበር በቀልድም ቢሆን ማለት ነው። እሺ አስንዬ፣ ወደ አንቺ ስንመጣ አንቺሳ እንደው ምን ይሆን ብለሽ ታስቢያለሽ? ይሄ ነገር እንደው ልብሽን የሰበረው ያመመው ሆነ ብለሽ የምታስቢው?
ያው በዚች ዱንያ ላይ የሰው ልጅ እያለ ማይከፋው ቀን ያኔ የሚከፋኝ ነገር የለም ብለሽ አታስቢ። የሰው ልጅ ማይከፋው ነገር የለም። ያኔ በዚህ እያለን አብሶን ደግሞ ስደት አለን። ስደት እስካለን ድረስ በጣም ይከፋናል። እና ያኔ በአጭሩ እኔ አልሐምዱሊላህ በዚች ባለው ጊዜ ክፋት ያሳለፍኩት ያኔ ልብ የሚሰብር ነገር ያሳለፍኩት አንደኛ የአባቴ ሞት ነው። ሁለተኛ ደግሞ ያው በአሁን ባለን ጊዜ እዚህ ሀገር በመንከራተታችን ስራ በማጣታችን ያኔ በጣም ያኔ እየተጎዳን ነው። ያኔ በጣም እየከፋን ነው። እሱን ነገር ነው።
ሶስተኛ ደግሞ ሀገራችን በሚፈጠረው ጉዳይ በጣም ልባችን እየሰበረን ነው። ይሄ ነው የኔ ጥያቄ ማለት ነው።
ሰላማት ሰላማት። እሺ መልካም ነው። ጥሩ ገለጻ ጥሩ ገለጻ ነው።
ብሶቷን አስታውሰሽ እኮ ትናስባልሽ።
እንግዲህ ለአንቺም ለአባትሽም ማዘን አላህ መጥናናቱን አላህ እንዲሰጥሽ እነሳቸውን ለጀነት እንዲላቸው እንመኛለን። ወደ ቀጣዩ ጥያቄ ሳልፍ ለመዲ ነው። አጭር ሰዓት ነው ያለን። እንደው መዲዬ እስኪ እንደው ዛሬ አሁን ቁጭ ብለን ካወራንበት ሰዓት እንትን እንደ አንድ ሰው መጥቶ ያለሽ ሰዓት ለምትሞችበት ሰዓት ደቂቃ ብቻ ናት ቢሉሽ እንደው ለዚሽ ደቂቃ ምን እድል ትሰጫታለሽ? ምን ማድረግ ነው የምትፈልጊው በዚህ አጭር ሰዓት ላይ እስኪ ንገሪኝ።
ሱብሃንአላህ ይሄ ይከብዳል።
አዎ በጣም የሚከብድ ጠባብ ሰዓት ነው፣ አስጨናቂም ሰዓት ነው። ግን ምርጫ የለሽ።
ያው አንድ ሰው ደግሞ እንግዲህ ያው እያለን ተውበትን አላህ ይወፍቀን እንጂ እንደዚህ ቁርጥ ያለ የምትሞችበት ሰዓትን ካወቅሽው በኋላ ያለ ተውበት አላህ አይቀበለውም ተብሏል። ተውብታለሁ አልሽም፣ ተውበት ቀደም ሲል አላህ ይወፍቀን። ከዛ ውጭ ግን እንደ ዱንያ ደውዬ ቤተሰቤ
በአንድ ደቂቃ
አዎ አፉ በሉኝ ማለት ብችል ደስ ይለኛል።
አዎ በጣም ደስ ይላል። እንግዲህ ስንኖርም ኢባዳን ስንሞትም ሸሃዳን አላህ ይወፍቀን ተብሏል።
የተውበቱ ነገር እንግዲህ ከባድ ነው ትንሽ።
ተውበትና ሸሃዳ በነገራችን ላይ guys አንድ አይደለም። ግን በዚህ ደቂቃ ውስጥ እኔ እናንተን ቢያደርገኝ ሸሃዳ ብቻ ነው የምቀበለው። እሺ አስንያ አንቺሳ ምንድን ነው የምታደርገው?
እኔ ያኔ በአንድ ደቂቃ ምንም ነገር ምንም በአንድ ደቂቃ ውስጥ ምንም ሀታ ውሃ አጠጪበትም።
እኔ ደውዬ እንደው እናቴን አፉ በይኝ ነው የምለው ወላሂ።
በዛች ደቂቃ number one ሸሃዳ ነው። ሁለተኛ ደግሞ ምችለው ቢሆን ኖሮ እናቴን ያኔ ከቤተሰቦቼ ባወራ በጣም ደስ ይላል።
ቢሆን
ግን በዛች ቤተሰቡን ደውዬ ማውራት አልችልም። አላህም አያምጣው እንደዚህ ነገር ያስፈራል።
ግን አፉ በይ ለማለት አይበቃም። አሁን ደውለሽ እናትሽን በቃ እኔ እየሞትኩኝ ነው።
ኧረ በስመ በአንድ ደቂቃ ኔትወርክ እኛ ያለነው ስደት ነው።
እንግዲህ አፉ በይኝ።
ኔትወርክ ራሱ እኮ እሺ አይልሽም። ደውዬ እናቴ እስከምትይ እንኳን ስልኩ
ስለዚህ በየቀኑ ነው ወላሂ አፉ በይ ማለት ያለብን ማለት ነው።
ቁጥሩ እስከምጨኘው ራሱ ሰዓት ሄደ። በዛ ሰዓት በቃ ሸሃዳ ነው፣ ሌላ ምንም የለንም።
ይሄዳል ነገሩ።
ያቺ አንድ ደቂቃ።
Guys በጣም ደስ የሚል ስሜት ነበረ።
ይሄ እኮ ያስደነግጣል።
ያው መጨረሻ ላይ ይሄን ጥያቄ ያስታወስኳችሁ ነገር ለምን እንደሆነ እናንተም ይገባችኋል። ማንኛችንም ሰዎች ስንኖር ሁሉም መጀመሪያ እንዳለ ሁሉም መጨረሻ አለውና አላህን ማስታወስና ወደ አላህ ጃሂዝ መሆን እና ሞት ከኛ ቅርብ እንደሆነ ማሰብ ስላለብን ነውና እንደው አላህ ሱብሃነሁ ወተዓላ ሱብሃንአላህ መጨረሻችን ያሳምረንና ማንኛውም ሰው ወደ አላህ መጨረሻችን አናቀውም እና እንትን ስንጨርስ ሆነ ስንጀምር መጨረሻችን አሳምረን ብለን ወደ መድረካችን መግባት እንትን ይለናል። ጧት ነቅተን ማታ ምን እንደሚገጥመን ስለማናቅ መጨረሻችንን አላህ አሳምርልን ብለን እንደው አድርገን መንትን ማለት ስላለበት
የሰው ልጅ ሞት ሲገጥመው ሲመጣበት ሳይሆን ወላሂ እኛ የሄድንበት በቆምንበት ሞት መኖሩ ማስታወስ አለብን።
እንደው ሳንያዝም ጃሂዝ መሆን አለብን። አዎ ስለዚህ
እኔ እኔ ራሱ ይሄ ጥያቄ መኖሩን አላውቅም ነበር።
ስንት ሰዓት እንደምንሞት አላህ እኮ አውቆ ነው ያኔ ደቂቃችን ያልነገረን ማለት ነው።
በዚህ
አላህ የምንሞትበትን ሰዓት ብንሆን ሁሉም ነገር ይበላሽናል።
የምንሞትበት ሰዓት አላህ የሁሉም ነገር አዋቂ ነው። እኛ ደግሞ የትም ሄደን አላህም ብሏል፣ የትም ሆናችሁ እኔን አስታውሱ፣ እኔን ፍሩኝ ብሏል።
ፍሩኝ፣ አስታውሱኝ፣ እናንተ እንኳ ባታውኝ እኔ እንደማያችሁ ሁናችሁ እኔን ፍሩኝ ብሏል እና ሁልጊዜ ለሱ ጃሂዝ መሆን አለብን እና አላህን ማስታወስ ቶባ ማድረግ አለብን።
አላህ እኔን
ቶባ ከሞት ላይ ሁነን አይደለም የምናደርገው። ያኔ ቶበት የምናደርገው እያለን እየበላንም እየጠጣንም እየተጫወትን አላህ የሚወደውን ነው ሸሃዳን የሚጋብዘው።
እሱም አላህ ከቀናን ነው ሸሃዳ የሚያስይዘን። ከወደደን ካልወደደን ሸሃዳም ያሳጣናል። የምንሰራ ወንጀል ሸሃዳ የሚያሳጣ ወንጀል ልንሰራ እንችላለን። ግን በዛ የሁሉም እኔ በቃ በዛ ወንጀል በወንጀል መራቅ አለብን። ወንጀልን እንደምንርቀው እንደማንም ራሳችን ማሸነፍ አለብን። ሁሉም የሰው ልጅ ሁሉም ወንጀለኛ ነው። የሰው ልጅ ሁሉ ተሳሳች ነው። ስለዚህ አላህ ቀልብ ይስጠን። ሁላችንም አላህ ቀጥተኛው መንገድ አላህ ይምራን።
አሚን።
ተውበትንም አላህ ይወፍቀን ኢንሻአላህ። ኑሯችን በኢባዳ ሞታችን በሸሃዳ አላህ ያደርግልን ኢንሻአላህ።
አዎ እና እንደዚህ ነውና ለዚህ ነው ይሄን ጥያቄ የሰጠኋችሁ guys ኦች። በጣም ይቅርታ አድርጉልኝ ይሄን ጥያቄ ጠይቄ ስላ አስደነገጥኳችሁ። የደነገጣችሁ ልጆች ካላችሁ
ያስደነግጣል፣ ግን ሞት መኖር
ግድ ነው። መደንገጥ ሞት መኖርን ያለ ነው። አንድ ሰው ስለተጠየቀ
ሰዓት ወንጀልሽንም አላህ ይቀንስልሻል።
አዎ አንድ ሰው ስለተጠየቀ ብቻ ሞት መጥቶ የያዘው ይመስለዋል እና በሱ ላይ ደግሞ አንቺ የፈአልሽበት
ሞት አንፍራ እኮ።
እኔ ነጭ ነው የሆንኩት።
ባለች በጣም እና እንደዛ ነው። እና እውነት ነው ደግሞ ነጭ ያደርጋልም። ግን አላህን የምትፈሪው እንደዚህ ነው። ያኔ መጥቶ የያዘሽ ያክል እስከሚሰማሽ
ደግሞ በሞትንበት ነገር ነው የምንቀሳቀሰው።
በሞትንበት ነው።
ወላሂ በሞትንበት፣ አላህ በሞትንበት ነገር ነው ወላሂ የምንቀሳቀሰው። ይሄ ስልክ እያየን ከሞትን ይሄ በዚህ ይሄ ስልክም እያሳየን ነው አላህ የሚቀሰቅሰን ማለት ነው።
ሱብሃንአላህ፣ አላህ ይጠብቀን።
አላህ ብቻ እኔ እንጂ አላህ ወደ ቀጥተኛው መንገድ ይምራን። ተውበትን አላህ ይወፍቀን ኢንሻአላህ።
ገና አሜን አሜን ብለናል ማማዬ። እና እኔ እንደው በዚች ደቂቃ የምመኘው ቢኖር እንደዛ ነው፣ ሻሃዳን መቀበል ነው፣ ወደ አላህ እንትን ማለት ነው። አካባቢዎቹ ያሉኝ ጓደኞችን እንኳን አፉ ብዬ ትጠይቂ ጠይቂ ማማ።
አንቺ መጠየቅ አልችልም እንዴ? ግን ጥያቄ Okay፣ አንቺ ስጦታ ሰው ቢሰጥሽ የምትመኘው ነገር፣ እኔ ግን ጓደኛ ምናምን ሳይሆን የምትወጂው ሰው ባለቤትሽ፣ ባልሽ ቢሰጥሽ የምትመኘው ነገር ወይም ደግሞ የምትወጂው ሰው።
ባለቤቴ ስጦታ መስጠት ቢችል፣ ከቻለ ቢሰጠኝ ምንም ይሁን ከሱ የመጣን ስጦታ አለቅ።
የምትወጂው ነገር።
የምወደው ቢሰጠኝ ቁርአን እና ጅልባብ እስከ ኒቀሙ ቢሰጠኝ ደስ ብሎት ልበስልኝ ለኔ ቢለኝ በጣም ያስደስተኛል ብዬ አስባለሁ።
ማሻአላህ።
አዎ፣ እና እውነቴን ነው የምላችሁ፣ እኔ የምመኘው ማለት ነው እንደው ባል ብዬ የማገባው ወንድ ቁርአን ለቁርአን ያለው ፍቅርና ለኔ እኔ ቁርአን እንዲቀራ ያለው ፍቅር ሰፊ ቢሆን ደስ ይለኛል። ይሄ ትልቅ ስጦታ ነው ለኔ ማለት ነው። እውነቴን ነው የምለው። እና እኔ ቁርአን ቢሰጠኝ ግን ከሱ የመጣ ለምን እንደው የጣት እንትን አትሆንም፣ የጣት መቁረጫ አትሆንም። እሱ ከሰጠኝ በጣም ነው የሚያስደስተኝ። የስጦታ ትንሽ የለውም እና ማለት ነው። እና እንደዛ ነው። ለሁላችሁም ደግሞ እንደዚህ ቢሆን ደስ ይለኛል። የባል ስጦታ ትልቅ ከባድ ነው ይባላል እና እንደው ባለው ጎን አንቺ ማስታወሱ ብቻ በቂ ነው። ሚስት
ቢኖረው መቼም በሚስቱ ወደ ኋላ አይልም።
አዎ፣ ቢኖረው መቼም ይሰጣል። ግን ባይኖረውም በአቅሙ እንደው ሚስት ቤት አለችኝ ይቺ ታስደስታለች። እስኪ መድዬ እንደው ብዙ
ሁሉንም ሳለ አረጋችሁት እኮ።